በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የኅዳር ወር ድርሳነ ቅድስት ድንግል ማርያም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በኅዳር ወር የሚነበበውን የእመቤታችን የቅድስት ድንግል ማርያምን ድርሳን መጽሐፍ እንጀምራለን። ጸሎቷ፣ በረከቷ፣ አማላጅነቷ ከወዳጆቿ ከሕዝበ ክርስቲያን ከሁላችን ጋር ይሁን። የልጇም ቸርነት ከሁላችን ጋር ይሁን ለዘላለሙ አሜን። ደብረ ቁስቋም የተመረጠች ተራራ ስለሆነች ስለመሆኗ በአብ በወልድ በመንፈስ ቅዱስም እግዚአብሔርን አጋዥ በማድረግ የእስክንድሪያው ሊቀ ጳጳሳት የቅዱስ ቴዎፍሎጎስን የድርሳን መጽሐፍ እናነባለን፣ እንጸለያለን። ጸሎቱ አማላጅነቱ ትድረሰን አሜን። ንጉሥ ሄሮድስን ከመፍራቱ የተነሳ ከግብጽ ምድር በወጣች ጊዜ በሁለት ወገን ድንግል የምትሆን ስለ ቅድስት ድንግል ማርያም በደብረ ቁስቋም ተራራ ላይ ከተወደደ ልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ስላደረችባት ቤት የተነገረው ይህ ነው። ከዚህም በኋላ ሊቀ ጳጳሳቱ ወጣ። ደርሶም ይህንን ሁሉ ተአምር ተመለከተ። ክርስቲያኑ ንጉሥ ብልጦዮስ ያፈርሳቸው ዘንድ ንብረቶቻቸውን ወስዶ በግብፅ አውራጃዎች ሁሉ አብያተ ክርስቲያናትን ይሰሩ ዘንድ የግብፅ አማልክት ጣዖታት ቤቶችንም ቁልፍ ያዘ። ከእርሱም ጋር 10 ጳጳሳት ነበሩ። የእነዚህ ደብር ወይም ተራራ ክብርን በእነሱ ላይ ያለች የቤተ ክርስቲያን ጸጋ ነበሩት። ጸሎቱን በረከቱን ያገኙ ዘንድም ወደ እርሱ ሄዱ። የቤተ ክርስቲያኑ በዓል 3 ቀን ነበረ። 3 ቀን ሲቀረው ደረስ። ኤጲስቆጶሳቱም መነኮሳቱም የእመቤታችን የቅድስት ድንግል ማርያም በዓል እስከሚያልፍ ድረስ ከእርሷ ጋር ይሆኑ ዘንድ ለመኑት። ከእርሳቸው ጋር ይሆኑ ዘንድ ለመኑት። ቁጥራቸውም 300 ነበረ። ከእነሱም ጋርም በእግዚአብሔር ሰላም ቆዩ። ዛሬም በክርስቶስ የምታምኑ ወንድሞቼ ወዳጆቼ ሆይ ያየሁትን የሰማሁትን ነግራችሁ ዘንድ ጀመርኩ። በሥጋ የጌታችን ኢየሱስ ክርስቶስ አባት ዳዊት ብርሃንና ጽድቅ ላክ፣ እነርሱም ይምሩኝ ወደ ተቀደሰው ተራራህ ወደ ተዘጋጀውም የቅድስና አዳራሽ ይወስዱኝ ዘንድ እንዳለ፣ ወዳጆቼ ሆይ ይቅር ያለን ከእናቱ ጋር ካረፈባት ወደ ተቀደሰችዋ ደብረ ቤተ ክርስቲያን ያድርሰን። እግዚአብሔርን በዚህም ዕለት እናመስግነው። መጽሐፍ እግዚአብሔር ጽዮንን መረጣት፣ ማደሪያውም ትሆን ዘንድ ወደደ። ለዘላለሙም ማረፊያዬ ይህች ናት፣ መርጫታለሁና በዚህም አድራለሁ እንዳለ፣ ይህንንም ከሀገሮቹ ሁሉ ተራሮች የሚበልጥ የተለየ ከፍ ያለ ተራራ ነው። በውስጡም ቅዱስ እግዚአብሔር ያድራል። ይህንን ተራራ የእግዚአብሔር ልጅ ወዶታል አክብሮታልምና ከዓለም ሀገሮች ሁሉ ከተቀደሰች እናቱ ጋር አድሮበታልና ከመላእክት ቤት ያድር ዘንድ አልወደደም። ቢታንያም አልመረጠም። ከተራራው ላይ ባለች ገዳም ቤት ውስጥ አደረ እንጂ። ነቢዩ ዳዊት የጽዮንን ተራራ ወደደ፣ በአርሞንኤም መቅደሱን ሰራ እንዳለ፣ አንተ ተራራ ሆይ የእግዚአብሔር ማደሪያ በሆንክ ጊዜ በኪሩቤልና በሱራፌል መካከል ፍጹም ደስታ ተደረገ። የመላእክት ሰራዊት ቅዱስ የሆኑ ፈጣሪያቸውንም ጌታቸውን ይታዘዙ ያገለግሉ ነበር። አንተ ተራራ ሆይ ያደረብህ ጌታችን ስለሆነ ከተራሮቹ ሁሉ ከደብረ ሲና ይልቅ ከፍ ከፍ አልክ። ጌታችን በደብረ ሲና ባረፈ ጊዜ ፍጹም ደስታ ታላቅ ብርሃን በሆነ ጊዜ መቅረቡና መመልከት የቻለ ከሙሴ በቀር የለም። እርሱም ቢሆን ፊቱን ማየት አልተቻለውም። ሥጋ ለባሽ ሁሉ እርሱን አይቶት በሕይወት መኖር የሚቻለው የለምና እኛ ግን አየንህ። ከዚህም ከዚህም ማደሩን ተረዳን። ዳግመኛም ንጽሕት በሆነች በእመቤታችን በቅድስት ድንግል ማርያም ዘንድ አየነው። ቅድስት ከሆነች ከእመቤታችን ዘንድ በቤተልሔም ስለ እኛ በተዋህደው ሥጋ በጨለማና በሞት ጥላ ስር ያለን እኛን ከቸርነቱና ሰውን ከመውደዱ የተነሳ መጥቶ አዳነን። ከዓለምም ሁሉ ይልቅ ጣዖት በማምለክ ሲበድሉም ወደ ግብጽ አገር ወርዶ በእነሱ ላይ የመለኮትነትን ብርሃኑን በማብራት ታላቅ የሆነ ክብሩን ገለጸ። አንቺ ደብር ወይም ተራራ ወይ ከደቀ መዛሙርቱ ጋር ጌታችን ያደረባትን ደብረ ዘይትን ትመስያለሽ። ጌታችን ከእናቱ ጋር ተቀብለሻልና በአንቺም አድሯልና። ነቢዩ ኢሳይያስ ከ537 ዓመት በፊት ተናገረ። እነሆ ድንግል ትጸንሳለች፣ ወንድ ልጅንም ትወልዳለች፣ ስሙንም አማኑኤል ይባላል። ትርጓሜው እግዚአብሔር ከኛ ጋር ነው ማለት ነው። ዳግመኛም ስለዚህ ደብር ወይም ተራራ ትንቢት ተናገረ። ቃሉ እውነተኛ ነውና ሐሰትም የለበትም። እግዚአብሔር በዚህ ደብር አረፈ፣ ጸጋው በረከቱም እስከ ዘለዓለሙ ድረስ አረፈበት። እስከ ዘለዓለም ድረስም ክብር ምስጋና በዚህ ይደረጋል። ነገስታቱም ሰራዊቱም አሕዛብም ሁሉ ያልቃሉ። እኛ ግን በዙፋናችን እንቀመጣለን፣ መታሰቢያችንም አይዘነጋም። አንተ ተራራ ሆይ በረከትን የጠገብክ ነህ። አሕዛብ ሁሉ ዘወትር ወደ አንተ ይመጣሉ፣ የኃጢአታቸውን ይቅርታም ይለምናሉ። ነቢዩ ኢሳይያስ በኋለኛው ዘመን ንጹሕ እግዚአብሔር ይገለጣል፣ በተራራዎቹም ከፍ ከፍ ይላል፣ በተራሮቹና በኮረብቶቹ ላይም ይገለጣል። አሕዛብም ወደ እሱ ይሄዳሉ፣ በያዕቆብ አምላክ ቤትም ይማጸናሉ። በሃይማኖት ወደዚያ የሚሄዱም ክብርን ያገኛሉ፣ ከጸጋውም ይጠግባሉ። የቤተ ክርስቲያን ጸሎትና ተቀባይነቱ። ከሐዋርያት ጋር ተቀምጠን ሳለን አይሁድ በእግዚአብሔር ልጅ ላይ ስለመጨከናቸው ብቻቸውን ይነጋገሩ ነበር። እኔም መራራ ልቅሶን አለቀስኩኝ። መልአኩ ከነገረኝ ጀምሮ በመወለድ በመሰደድም በችግር ምክንያት ፈጽሜ አለቅሳለሁ አዝናለሁም አልኋቸው። የተወደደ ልጄን ይህንን ቤት ጸጋና ክብርን ይሰጠው ዘንድ ትሰጠው ዘንድ ለምንሃለው፣ በደስታችን ወቅት ሰውሮናልና አልኩትኝ። እርሱም የተቀደሰ የሚጣፍጥ አንደበቱ ከፈተ፣ ባረከውም። በዚህም ቤት የቸርነት አባቴ በረከት ይደረግበት። ዳግመኛም እስክመጣ ድረስም በተቀደሰው ስሜ ምዕመናንን መሥዋዕት ሲያቀርቡ የእግዚአብሔር የተቀደሰ ማደሪያ ይሁን፣ በውስጡም የብርሃን ፋና ይሁን። በመተማመንም ወደ እሷ የሚመጣ ሁሉ የተባረከ ይሁን። በውስጡ የሚጸልየውን የሚሰግደውንም የቀደመ በደሉንና ኃጢአቱን ይቅር እለዋለሁ። ወደ ኃጢአትም ካልተመለሰም ከቅዱሳኖቼ ጋር ጨምረዋለሁ። በዚህ ዓለም ሐዘን ያሳዘኑት፣ የገፉት፣ የበደሉት፣ ያሰቃዩት ሰዎች ወደዚህ መጥቶ ስለሚፈልገው ነገር ቢጸልይ ቢለምን ሀብቱን አበዛለታለሁ። የሚጽፈውንም የእጆቹን ስራ ሌሎቹንም ስራዎቹን ሁሉ ባርካለሁ። ወደዚህ መጥቶ በንጹሕ ልቦና ይጸልይ፣ ፈቃዱም ይሆንለታል። ልመናውንም እሰማዋለሁ። ፈጽሞ የታመመ በሸክመኞች ሁሉ ወደዚህ ቤት መጥቶ ተስለው ይለምኑኝ፣ በሥጋቸውም ሕይወትን እሰጣቸዋለሁ። በሕፃናት ሞት፣ በአራዊትም፣ በሽፍቶችም፣ በገዢዎችም የሚቸገሩ ሁሉ በዚህ ቤት ሆነው እኔና ቸር ይቅር ባይ አባቴን ይለምኑ፣ እኔም ከጥፋት ሁሉ አድናቸዋለሁ። ሊያሳድዱ ቢወዱም የሚፈልጉ መካን ሴቶችም ሊያሳድጉ ወይም ሊወልዱ የሚፈልጉ መካን ሴቶችም ይፈወሳሉ፣ ልጅም ያገኛሉ። በውስጡም ንጹሐን መነኮሳት ይኖሩበታል። በዚህ ዓለምም ገዢው በእርሱ ላይ ከፍ ማድረግ አይችልምና ሕዝቡም ሁሉ ወደዚህ እየመጡ ስለ ስምሽ የእጅ መንሻ መባአን ያመጣሉ። እኔም ስሜን እንደ አቤል ዘመን በቁርባናቸው በመሠዊያቸው ላይ አደርጋለሁ። ስደተኞችን የምታሳድድ ይህች ሀገር አወግዛታለሁ፣ አውራጃዎቿ ግን እባርካለሁ። በረከቴ ሰላሜ በጉልበታቸው፣ በእንስሳቶቻቸው፣ በእርሻቸው፣ በልጆቻቸው ባላቸውም ሁሉ ይሁን፣ አሜን። የሚጠላሽ በደስታሽ ዕለትም ከዚህ ቤት አይቀርብም። ደስተኞች ሕዝቦች ያመሰግኑሻል፣ ወደ እኔም ይመጣሉ። በዚህ ቤት ባሉት ሰዎች የሚበረታታባቸውም ይሸነፋል። ይህንንም አሰራር ወይም ቤት አፈርሰው አይሰሩትም። በምስራቁ በኩል አንድ ገዢ በትንሽ እንደሚሰራ እነግራቸዋለሁና እኔም ሲያርፍ እመለከተዋለሁ። ከሚላላኩኝ ከመላእክት በቀር በዚህ ዓለም ያገኘሁት ምግብ የለምና በዚህ ቤትም የሚያገለግለው በረከቴ፣ ሰላሜን፣ ጽድቄን ሰጠዋለሁ። ቤቱንም በበረከት ሞላዋለሁ። በሄደበት መንገድም ከእርሱ ጋር ሆናለሁ። በዚህ ቦታም በስምሽ ቤተ ክርስቲያን ይሰራል። በሚሰበሰቡበት መካከልም ስምሽ አማላጅነቱ በመካከላቸው ይኖራል። በረከቴ የቸር አባቴ የመንፈስ ቅዱስ ሰላም በእነሱ ይኖራል ለዘላለሙ አሜን። እኛም አሜን አሜን በእውነት ይሁን ይደረግልን እንበል። በይሁዳ ምድር ሳለን ከእርሱ ከደቀ መዛሙርቱ ከማርያም መግደላዊት ከሰሎሜ ጋር ብሩህ ደመና ተሸክመን ኅዳር 7 ቀን በ3 ዓመት ከዚያም ቤት አደረሰን። በዚህም ቤት ውስጥ ከደቀ መዛሙርቱ ጋር ይቀድስ ጀመር። አብያተ ክርስቲያናት ገና አልተሰሩም ነበርና የተቀደሰም አልነበረም። ሐዋርያት በየሀገሩ በመሄዳቸው የእግዚአብሔርን መንግሥት ከመስበካቸው በፊት በመጀመሪያ የቀደሰ መድኃኒታችን ነው እንጂ አዳምን የፈጠሩት እነዚህ እጆቹ ይህንን ቤት ይቀድሱታል ይባርኩታልም፣ አሜን አለ። ከዚህም በኋላ ጻሕል፣ ጽዋ፣ መሶበ ወርቅ የተሰራች የተዘጋጀውን ሁሉ አገኘን። ጴጥሮስም ቅዱስ ቁርባንን ያዘጋጅ ዘንድ አዘዘው። ዳግመኛም ሐዋርያትን ያረፉትን በሕይወተ ሥጋ ያሉትን ያስቡ ዘንድ አዘዛቸው። በውሃውም አጠመቃቸው። በቅዳሴ ጊዜም ቅዱስ ሥጋውን ሰጣቸው። ያን ጊዜም ደቀ መዛሙርቱን በመሠዊያው በአባቶቻችን ያስብ ዘንድ አዘዛቸው። መድኃኒታችን አጽናናቸው፣ ሰላምንም ሰጣቸው። እነሆም ታላቅ ወፍ ከሰማይ ወረደ። ከእርሱ ጋራም ታላቅና ብዙ በረከት ፍህም ዕጣንም ወይን ነበረ። በቤተ ክርስቲያን ውስጥም ቆመ። ከእነርሱም የፈለግነውን ሁሉ በረከት ወሰድን። መላእክትም ያገለግሉ ነበረ። ሐዋርያትም ስለ አባቶቻቸው ፈጽመው ተደሰቱ። ጌታችን መድኃኒታችን ኢየሱስ ክርስቶስን በዚህ ተራራ እነሆ ቤተ ክርስቲያን ይሰራል፣ በስማችሁም የሰማችሁት ደስ ይላችኋል፣ ይጠሩኛልም። የዚህን ዕለት መታሰቢያ የእናንተ መታሰቢያ ለዘላለሙ ይኖራል አላቸው። ደቀ መዛሙርቱም ምስጋና፣ ኃይል፣ ገናንነት፣ ከሃሊነት ለአንተ ይሁን፣ መርጠህናልና ከፍ ከፍም አድርገህናልና ለዘላለሙም የተባረክህ ነህ አሉት። ከዚህም በኋላ ደመና ተሸከመችን፣ ከወጣንባት በይሁዳ ምድር ወዳለች ወደዚያች ቤትም በጧት መለሰችን። በሰርክም ወደ እሱ ደረስን። ታፍሎስ ሆይ የለመንከውን የፈለግከውን እነሆ ነገርኩህ። ተነስተህ ስለ ሕዝቡ ቅዱስ ቁርባን አዘጋጅ። እኔም ከመሄዴ በፊት እባርክልሃለሁ። ለሕዝቡ መታሰቢያ ያደርጉ ዘንድ የነገርኩህን የነገርኩህን ንገራቸው። አንተም በዚህ ሀገር መከራ እንዳያገኝህ እስከ መጨረሻ ድረስ በርታ። እመቤታችን ቅድስት ድንግል ማርያም እንደታየችኝ እነሆ የነገርኩህን እንዳልጨመርኩ እንዳላጓደልኩም እግዚአብሔር ምስክሬ ነው። ብርክት እመቤታችን እንደ ማር የሰውን ልብ እንደሚያስደስት እንደ ወይንም በሚጣፍጡ ቃላት ደስ አሰኘችኝ። ወደ ተቀደሰችዋ ቤተ ክርስቲያን ከመግባታችን በፊት ሰውነታችንን ልናነጻ ይገባል። ለሰው ልጆችም ወደ ኃጢአት ይመለስ ዘንድ አይገባውም። ከሰማያት ሰራዊቶቹ ጋር እግዚአብሔር ያድርበታልና ይኖርበትማልና። የእግዚአብሔርን መንግሥት የሚያስተምሩትንም ዋጋቸውን ያገኙ ዘንድ ድካማቸውን መከራቸውንም ይታገሱ። ዳግመኛ እመቤታችን ይህንን ስንነጋገር ወደ ኤልሳቤጥ እንደሄድኩኝ ልጄንም በችግር ብቻዬን እንደወለድኩት ሄሮድስም ያደረገብኝን መከራ ወደ በረሃም እንደሸሸሁ ተናገር አለች። ለሐዋርያቱም ከእኔ ጋር በነበሩት በደናግል እንዲሁም ለማርያም መግደላዊት፣ ለሐና፣ ለሁሉም ደቀ መዛሙርት ነገርኳቸው። ያን ጊዜም ጌታችን በኪሩቤልና በሱራፌል ተቀምጦ ተገለጸ። ቅዱስ ሚካኤልና ቅዱስ ገብርኤል ብዙ መላእክት ከእርሱ ጋር ነበሩ። በመካከላቸው ቆመ። ሰላም ለእናንተ ይሁን አለ። ያን ጊዜም ተነስተን ከእግሩ ስር ሰገድን። ልጄ መለስ ብሎ ቅድስት ድንግል ሆይ በመሞቴ ምክንያት ከዚህ ለምን ታለቅሻለሽ? ታዝኛለሽስ? ይልቁንም በመነሳቴ ዓለምን ሁሉ በማዳኔ ደስ ይበልሽ። ከዚህ ቤትም ሌባ የኃጢአት ተንኮል ያለበት አይገባም፣ ደስ ይበልሽ። ከዚህም ቤት ሌባ ኃጢአተኛ አይገባም። ጳውሎስ ዘማዊውን ባጉባን የሚቀበለው ጣዖት የሚያመልኩ ከፍታን አመፅንም የሚያደርጉ ሁሉ ወደ መንግስተ ሰማያት አይገቡም እንዳለ ከዚህም ዓለም መለየታችንን ልናስብ ይገባል። ከእግዚአብሔር ፊት መድረስ በፍርድ አደባባይ መቆም ክፉና በጎ በመስራት ነው። ሁሉ ፍርድ የሚያመጣበት ልቦና ይገባል። ስለዚህም ከመስረቅ ዓይኖቻችንም ክፉን ከማየት ልንጠብቅ ይገባል። እነዚህ ሁሉ ነፍሳችንን የሚያጠፉ ናቸውና ሰውነታችንም ሰውን ወደ ሲኦል ከሚወስደው ከዝሙት እንጠበቅ። አንደበታችንም ከመርገም፣ ከሐሰት፣ ከማማት፣ በበደልም ከመመስከር፣ ከዋዛ ፈዛዛ፣ ከመጣላት እንጠብቀው። ለዘማዊ ለአመፀኛ ከክርስቶስ ማህበር መንግስቱ ማንም አይገባውምና ምንም አይጠቅመውምና። ለዘማዊቷ ወደ ማርያም ቤት መግባቷ ምን ይረባታል? ምንስ ይጠቅማታል? ኃጢአታችንን አምነን ኃጢአታችንን ያስተሰርይልን ዘንድ በንጹሕ ልቦና መባ ቅዱስ ቁርባን እናቅርብ እንጂ ስለ ታናሹ ነገርም ብዙ ነገር ይሰጠናልና። መልካም ማድረግ የሚያቃልሉ የማይንቁ ሰዎች ብፁዓን ናቸው። ስለ ስዕለታቸውን የሚያቀርቡ ታላላቆች ታናናሾች ብፁዓን ናቸው። እግዚአብሔር በአብርሃም በይስሐቅ በያዕቆብ እቅፍ ያስቀምጣቸዋልና። አብያተ ክርስቲያናትን የሚያቃጥሉ ቸል የሚያቃልሉ ቸል የሚሉ ስዕለታቸውን የሚያስቀሩ ግን ወዮላቸው፣ ከልቦናቸው መንፈስ ቅዱስን ያስወግዳሉና። ከተጻፈው ከተነገረው ይልቅ ብዙ ነገር ግን የዚህ ዕለት በዓል በዚህ ቤት በደስታ ያከናውኑ ዘንድ በሕዝቡ ትንሽ ተናገርኩኝ። የጸሎት የምስጋና ኃጢአት የሚያስተሰርይበት ጌታችን ከእናቱ ከደቀ መዛሙርቱ ከመላእክቱ ረቂቅ ከሆኑ ከሰማያውያን ሰራዊት ጋር ያደረገው ቤት ያደረበት ቤት ይህ ነው። እኔም እስከምሞት ድረስ ወደዚህ ቤት አልመጣ ባልመጣ ስንኳ ሕዝቡን እጠብቅ ዘንድ እገለጥላቸዋለሁ። እግዚአብሔርም ከተስፋችን አያሳፍረንም። ታላላቅነታችሁን ታናናሽነታችሁን እርሻችሁን እግዚአብሔር ይባርክ። በምንገባበትም ጊዜም የድካማችሁን ዋጋ ይስጣችሁ። ከሩቅም ከቅርብም መጥታችኋልና ንጉሣችሁን እግዚአብሔርን ይጠብቅ፣ ጠላቱንም ከእግሩ በታች አድርጎ ያስገዛለት። በዘመኑም በአብያተ ክርስቲያናት ላይ ሰላምን ያብዛልን፣ አሜን። ይህንንም በዓል በሰላም በደስታ ፈጽሟት። የጌታችን የመድኃኒታችን የኢየሱስ ክርስቶስን ንጹሕ ቅዱስ ሥጋውን ክቡር ደሙን ተቀበሉባት። እግዚአብሔርም ከቀደመ ኃጢአታችሁ ይቅር ይላችኋልና እንገዛለት ዘንድም እርሱን መፍራትን በልቦናችን ያሳድርብን፣ መንገዳችንም ያቅናልን። እግዚአብሔር በሰላም ወደ ቤታችን ያደርሳችሁ፣ አሜን። እኔ ጌርዮሎስ በታዎፍሎስ ዘንድ ይህንን ሰምቼ ጻፍኩትኝ። ሕዝቡም ይህንን ሰምተው ተደሰቱ፣ ቃላቸውን ከፍ ከፍ አደረጉ። በታላቅ ደስታ እግዚአብሔርን አመሰገኑ። በአባቱ በመንፈስ ቅዱስም ጋራ ምስጋና ይግባው ለዘላለሙ፣ ዛሬም ዘወትርም ለዘላለሙ አሜን አሜን። በእውነት ይሁን ይደረግልን። የእስክንድሪያው ሊቀ ጳጳስ ብፁዕ ቅዱስ የሆነ የመንፈሳዊ አባት የታፍሎጊዮስ ድርሳን በዚህ ተፈጸመ። ጸሎቱ አማላጅነቱ ከሁላችን ሕዝበ ክርስቲያን ጋር ይደር ለዘላለሙ ይሁን ለዘላለሙ አሜን። መድኃኒታችንን በወለደች በቅድስት ድንግል ማርያም ጸሎት፣ በነቢያት በቅዱሳን ሰማዕታት፣ በተመረጡ በሐዋርያት ልመና፣ በርህሩህኑ በርኅራኄ አማላጅነት ይማረን፣ አሜን። በእውነት ይሁን ይደረግልን። የታቦተ ጽዮን የእመቤታችን ምስጢራዊ ግንኙነት። የታቦተ ጽዮንና የእመቤታችን ምስጢራዊ ግንኙነት። አብ ወልድ መንፈስ ቅዱስ አንድ አምላክ አንድ ጌታ ነው። የማይከፋፈል አንድ ምንጭ ነው። በፍጥረቱ ሁሉ አንደበት ክብር ምስጋና ለእርሱ ይሁን ለዘላለሙ አሜን። ከወርቅ የተሰራች የብርሃን መቅረዝ ንጽሕት ብርህት ብርሃን ሰማያዊት ለሆነች ለእመቤታችን ለቅድስት ድንግል ማርያም ጽዮን ክብረ በዓል አጫከው እጮሃለሁ፣ እያደነቅኩም አመሰግናለሁ፣ ዘምራለሁም። ይህችንም እውነተኛ የሕግ ታቦት አስሩ ቃላት የተጻፉባት ናት። ሰማያውያንና ምድራውያን የሚያመሰግኗት ናት። በደም ግባት የሚመስላት በክብርና በልዕልና ከእግዚአብሔር በቀር እርሷን የሚስተካከል የለም። የህሊና እግሮቿ በአጸዶቿ እየተመላለሱ ሳይገባኝ አነባለሁ እተረጉማለሁ ብዬ ደስ አለኝ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ከጥንት ጀምሮ ነበረች። ዳግመኛም ደብረ ጽዮንን ወደደ። በአርያምም መቅደሱን አነጸ። ለዘላለምም በምድር ላይ ሰራት። ዓለም ከመፈጠሩ አስቀድሞ የጸዳች የተዘጋጀች ምድርም የቅዱሳን ማደሪያቸው ሰማያዊት ጽዮን ናት። የበጉ ብርሃንም ያበራባታል። በወገኖቿም ላይ ለዘላለምም ነግሶ ይኖራል። ጻድቃን ሰማዕታት መምጣቷን ደጅ እየጠኑ እየደከሙላት በመሳጎ ያለች የታላቁ ንጉሥ ሀገሩ ደብረ ጽዮን በምስራቅ በኩል ናት። ከመደረጉ በፊትም ሁሉን የሚያውቅ እግዚአብሔር ማደሪያው ትሆን ዘንድ ጽዮንን መረጣት። ወዳጄ መርጫታለሁና በውስጧም አድራለሁ አለ። ጌታችን እግዚአብሔር በእውነት ጽዮንን አስቀድሞ አዘጋጀ። ሕዝቡን ከባርነት ነጻ ከግዛት ቤትም የሚያወጣበት በደረሰ ጊዜ አገልጋዩ ነቢዩ ሙሴን እንዲህ አለው፣ ወደ ደብረ ሲና ውጣ፣ ከዚያም ቆም፣ ከአንተም ጋር የሚመጣ አይኑር ከአንተ በቀር፣ በተራራው ማንም አይገኝ። የምትረግጣት ምድር ቅድስት ናትና ጫማህን ከእግርህ አውልቅ አለው። ይህንንና የመሳሰለውን ነገር ነግሮት ከፈጸመ በኋላ የሕግ ጽላት በእጁ ሰጠው። በወዲያና በወዲህ በሁለት ጎኖቹ ተጽፎበት ነበረ። ጽሑፉም የእግዚአብሔር ጽሑፍ ነበረ። በሰሌዳውም የወጣው የሚለው የእግዚአብሔር ስም ተጽፎበት ነበር። የቃሉ ምስጢርም የእግዚአብሔር ልጅ ክርስቶስ ነው። እግዚአብሔር ሙሴን ይህንን የኪዳን ጽላት ሰጠሁህ፣ በዚህም ከእስራኤል ጋር ቃል ኪዳኔን አጸናሁ አለው። ለሙሴ ይህንን ሲናገር ምዕመናን የሚያድኑባት የቃል ኪዳን የሕግ ታቦት በጽዮን ውስጥ እንዳለች አውቆ ነው። እነዚህም እስራኤል ናቸው። ሙሴ በእግዚአብሔር ፊት ሳለም በመለኮት ጣት በእሳት ቀለም የተጻፈ ጽላት በእጁ ተቀበለ። ጽሕፈቱም በዕብራይስጥ ቋንቋ አነጋገሩም ፊደላቱም በተማረ በሄኖክ ፊደል ነው። ይኸውም አሰራሯ አቀራረጿ ወጥ የሆነ ከምትሻገር የሰማይና የምድር ማለፍ የሚቀል አስሩ ቃላት የተጻፈባት ጽዮን ናት። ዳግመኛም እግዚአብሔር ሙሴን አለው፣ የይሁዳ ወገን የኦር ልጅ ባስልኤል ከዳን ወገን የተጠጋ የተዛመደ ኤልያብን ጥበብን ሞላኋቸው። አዳራሹንም የታቦቱን ደብርን የብርሃኑን መቅረዝ በአዳራሹ ድንኳን ውስጥ ለታቦቱ ማስቀመጫ ይሰሩ ዘንድ የመንፈስ ቅዱስን ጥበብ ማስተዋልን ሰጠኋቸው አለው። ሙሴም ትእዛዙን ተቀብሎ ጽላቱንም ይዞ ከደብረ ሲና ወደ ሕዝቡ ተመለሰ። የእግዚአብሔርን ትእዛዝ ነገራቸው። እኒህም ጥበበኞች የድንኳኑን ሥርዓት ያከናውኑ ዘንድ አዘዛቸው። እነሱም በሰው ልቦና ባልታሰበ 10 አጸዶችን ያሏቸው አድርገው ሰሯት። የእያንዳንዱ ቁመቱ 28 ክንድ ነበረ። መጋረጃውም አደረጉበት። ስፋቱም 4 ክንድ ነበረ። የድንኳኑን መጋረጃ መረገድ በተባለ ዕንቁ ያጌጠ ሐር አደረጉት። አራት አምዶች ያሏቸው ስዕለ ኪሩቤልን ተስሎ ነበር። እግዚአብሔር የቅድስናው ታቦት በምትቀመጥበት ላይም ስዕልን አደረገ። ከሁለቱ ኪሩቤል አንዱ ኪሩብ በስዕሉ አንድ ጫፍ፣ ሌላኛው ኪሩቤል በሌላኛው ጫፍ ነበሩ። በክንፎቻቸውም ይጋርዱ ነበር። ሰባት የወርቅ ማህተምም ነበራት። ይህ ሁሉ የተደረገው ለቅድስና ተግባር ባስገቡት ንጹሕ ወርቅ ነው። ቁጥሩም 29 መክሊት ሆነ። በእውነተኛውም ሚዛን 37 ሰቀላ ነው። ብሩም 100 መክሊት ሆነ። በ1775 ስቅልንም የአምዶቹ ራሶችን ሰሩ፣ ለበጡም አስጌጡም። የአዳራሹ ድንኳን ስራውም ተፈጸመ። የእያንዳንዱ አሰራር መናገር መተርጎምም ተሳነኝ። ጳውሎስ በየክፍሉ መናገር አልቻልኩም እንዳለ። ከዚህም በኋላ እግዚአብሔር ሙሴን አነጋገረው። በመጀመሪያ መባቻ ደብተራ ኦሪት ተከልላ ይጋርዷት የትእዛዙንም መጽሐፍ ይህችውም የሕጉ ጽላት ናት። በታቦር ውስጥ አስቀመጣት እግዚአብሔር እንዳዘዘው በሰማያዊ ሐር መጋረጃ ጋረዳት አለው። ድንኳኑም በእግዚአብሔር ምስጋና ተመላች። አደባባዩም በእስራኤል ሁሉ ፊት ቀኑን ሙሉ በደመና በእሳት ብርሃን ተጋረደ። ንጽሕት የሆነች ታቦት በሰማያውያን በምድራውያን ዘንድ የሚመስላት የሌለ እመቤታችን ቅድስት ድንግል ማርያም ናት። ጽላቱን በማኅፀኗ ያደረው ከእርሷ ሰው የሆነ የእግዚአብሔር ቃል ክርስቶስ ነው። የእግዚአብሔር የሕግ ታቦት በብዙ ምስጋና ሙሴ እስካረፈባት እንዲህ ሆነች። ከዚህም በኋላ እስራኤል ኢያሪኮን ከመክበብ በመጡ ጊዜ ካህናት ታቦተ ጽዮንን ተሸክመው አክብረው ወደ ዮርዳኖስ ገቡ።
ከባህሩ መካከልም ሲቆሙ ውሃው ቆመ፣ እስራኤል እስኪሻገሩ ድረስ አልፈሰሰም። ውሃውም እስከ ወሰኑ ድረስ የመላ ነበር። ጽዮንን ተሸክመው ሲቆሙ ደረቀ። የካህናቱ እግሮችም ከቆሙበት ታቦት በ12 ነገደ እስራኤል ቁጥር 12 ድንጋዮችን ያዙ። ሁሉም ሕዝቡ ከተሻገረ በኋላ ጽዮንን የተሸከሙ ካህናት ወጡ። ዮርዳኖስም እንደ ጥንቱ መፍሰሱን ጀመረ፣ እስከ አፉም ድረስ ሙሉ ሆነ። ሰማያዊቷ ጽዮን በቀጴዮን በዕብራይልዮን በተባለው ወር በ10ኛው ቀን ይህንን አደረገች። ሁሉም ደቂቀ እስራኤል ታላቅ ምስጋና አመሰገኑ። ኢያሪኮ እስኪደርሱ ድረስ እመቤታችን ጽዮንን አመሰገኗት። የእግዚአብሔር የሕጉ ታቦትም ከካህናቱ ሁሉና ከሕዝቡም ጋር በታላቅ ድምፅ የኢያሪኮን ግንብ ዞረች። ያን ጊዜም ቅጥሮቿ ግንቦቿ ወደቁ። ሀገሪቱን በእሳት አቃጠሏት። በውስጧም ለቤተ እግዚአብሔር የሚሆን ክብሩንና ከወርቁ በቀር የቀረ አልነበረም። እስከሚያጠፏቸው ድረስም ታላላቅ ጎልን ተአምራትንም አደረገች። በጋይ ሰዎች ላይም ንግስታችን እናታችን ጽዮን ብዙ ተአምራትን አደረገች። ወንዶችንም ሴቶችንም ሁሉንም አሰገደቻቸው። እኒህም የጋይ ሰዎች ሁሉም 1,002,000 ነበሩ። በእሳትም አቃጠለች፣ አመድም ሆኑ። እስከ ዛሬ ድረስም ከእነዚህ ውስጥ የሚኖር እንዳይገኝ ያደረገቻቸው። የጋይ ንጉስም ዝግባ ከተባለ ዛፍ ይሰቅሉት ዘንድ አዘዘች። የእግዚአብሔር ኃይል ከእነርሱ ጋር ይሄድ ነበርና መላእክትም መንገዶቿን ያጸዱ ነበርና ብዙ ክፉ ክፉ ነገስታት ስታጠፋም ብዙ ብዙ ዓመታቸውን እንዲሁ ኖረች። የፈጣሪዋ ስም የማይጠራባት ሀገር ተደመሰሰች። ዛሬም አባቶቻችን ወንድሞቼ ሆይ ጽዮንን ክበቧት፣ ክብረ በዓሏንም እያሰባችሁ አቀፏት፣ አክብሯትም። የእሷን ምስጋና የተጎናጸፈች ናትና ከሰማያት ትበልጣለች። ቅዱሳን ትጉሃን ከሚሆኑት ሁሉ ትከብራለች። የመለኮትን በረከት የተቀበለች እናታችን ሲሆን የአምላካችን ቅዱስ አማኑኤል ሀገር የሊባኖስ ሙሽራ ናት። የሮብዓም አባት ነጻ በማውጣት ዙፋን በነገሰ ጊዜ 12 የሚፈሩ እንስሶች 12ቱ የሚያስፈሩ እንስሶች የተሳሉባት አትሮንስ ትመስላለች። ምን አይነት ክብር ተሰጣት! ከብርሃን አባቷ ዘንድ ምን አይነት ጸጋ ተሰጣት! ይህንንም በአገዛዝ ትክክል በሆነ በእግዚአብሔር አብ ሕልውና በወልድ ፈቃድ ጴራቅሊጦስ በተባለ መንፈስ ቅዱስ ጸጋ ዓለማትን ከመፈጠራቸው አስቀድሞ የተዘጋጀ የሕግ ታቦት ጽዮን እመቤታችን ናት። መጽሐፍ ማደሪያው ትሆን ዘንድ እግዚአብሔር ጽዮንን መረጣት፣ መርጫታለሁና በእርሷም አድራለሁ፣ እርሷም የዘላለም ማረፊያዬ ናት እንዳለ በእውነት እግዚአብሔር ጽዮንን መረጣት፣ ወደዳት፣ በአርያም መቅደሱም ሰራት። ዘወትርም ከመለኮቱ ጋር ይጎበኛታል። በቀንም ሆነ በሌሊት በሮቿ አይዘጉም። በውስጧም የሚኖሩትም አይፈሩም፣ አይጠሙምም፣ አያለቅሱም። በፍጹም ደስታ በስተቀኝ በውስጥ ለቅሶ የለም። በመዓልትና በሌሊት ዋዕየ ፀሐይ ብርድ የለም። በውስጧም የሚያበራ ጨረቃ፣ ከዋክብት፣ ፀሐይ ያበራላት ዘንድ ምንም የለም። በገድላቸው ብዛት የተወደዱ ልብሶቿም በበጉ ደም ያነጹ እኒህ ቅዱሳን ይኖሩባታል እንጂ። እኒህም ዘንባባ የያዙት የእግዚአብሔር አገልጋይ ሙሴ እንዳመሰገነ በፊቱ ቁመው ከዓለማችን ሁሉ ጽዮንን ከፍ ከፍ ያደረጋት ሃሌሉያ ጽዮንን ለመቅደስ ጽዮንን ለቀደሳት፣ ለሚያከብራት መላእክት ለቀደሳት ላነጻት እግዚአብሔር ሃሌሉያ ይሉ ነበር። ሊቃነ መላእክት፣ አጋዕዝት፣ ስልጣናት፣ ኃያላት መናብርት፣ ኪሩቤልና ሱራፌል በመመላለሻዋ መዳረሻ በግብፅ ይሰግዳሉ። እርሱ ከኃይላችን መላእክት ጋር ዘወትር ይጎበኛታል። በማይጠፋ መለኮታዊ ብርሃን ለዘላለሙ ያበራባታል። ሽታዋም ከሽቶዎች ሁሉ የሚበልጥ ሽቶ፣ ፍሬዋ በበዛ ተክል የምትመሰገንበት ጊዜ አለ። ደስታ በሰፈነበት ሀገር የምትመሰልበት ጊዜ አለ። በንጉሥ አዳራሽ የምትመሰልበት ጊዜ አለ። በውስጧ 10 ቃላት ባሉባት የጽላት ታቦት የምትመሰልበት ጊዜ አለ። እርሷም በውስጧ በሚኖሩ በምስጋናዋ በሚጸኑ ብፁዓን ቅዱሳን ሁሉ የሚወዷት ናት። በሮቿ እጅ ይነሳ ዘንድ በሄደ ጊዜ የተቀበለችው ሰው ብፁዕ ነው። ነቢዩ በምድር የሚኖሩ ሁሉ ብፁዓን ናቸው፣ ለዘላለምም ያመሰግኑሃል እንዳለ በእውነት ከብርሃን የተገኘ የጽዮን ከዋክብት እግዚአብሔርን ያመሰግኑታል። ወደ ጸናች ሀገር የእስራኤል ልጆች ከግብፅ ከወጡ 400 ዓመት በኋላ ፍጹም ተአምር ወደ ተደረገባት ወደ ጽዮን ዜና እንመለስ። ሳሙኤል ትንቢት በሚናገርበት እኒህም በሸመገለበት ወቅት የኤሊ ልጅ ፈጽመው የከፋ ሆኑ። የእግዚአብሔር ፊት በክፉ መንገድ ሄዱ። በኤሎፌላውያን ፊትም እስራኤልን በበደላቸው ገሰጻቸው። በዚህም ጦርነት 4,000 ሰው በበረሃ ሞተ። የቀሩት እስራኤላውያን ወደ ሀገራቸው ተመለሱ። በምን ምክንያት እግዚአብሔር በኤሎፊላውያን እጅ ጣላት አሉ። በኤሊ ኃጢአት በልጆቹ ክፉ ስራ እንደሆነ አላወቁም ነበር። እስራኤል ዳግመኛ የአምላክን ታቦት በኪሩብ ጋራ ይዘው ሁለት የኤሊ ልጆች አፍኒንና ፊንሐስን ታቦተ ጽዮንን አጅበው በከተማ ኢፍላውያንን ይዋጓቸው ዘንድ ወጡ። ኢልፋውያን ታቦተ ጽዮንን ወደ እነርሱ በደረሰች ጊዜ ፈሩ። ዕብራውያን እኛን ያጠፋች ዘንድ ከአምላካቸው ጋር መጡ። በብዙ መቅሰፍትም ግብፅን ካጠፉ ከእነዚህ እጅ ማን ያድነናል? ወዮልን አሉ። የታቦተ ጽዮን መማረክና ያደረገችው ተአምር። የታቦተ ጽዮን መማረክና ያደረገችው ተአምር። እግዚአብሔር ግን መስዋዕቱን ባረከ። በጽዮን ላይ በክፉ የኤሊ ልጆች ኃጢአት ምክንያት ለኤሉፋውያን አሳልፎ ሰጣቸው። ከዚህም በኋላ እስራኤል ከኤሉፋውያን ጋር ጦርነትን አደረጉ። በኤሉፋውያን እጅም እስራኤል ተሸነፉ። በጦርነቱም የሞቱ ቁጥራቸው 30,000 ያህል ነበረ። አፍኒንና ፊንሐስ ሞቱ። ታቦተ ጽዮንን ኤሉፋውያን ማረኳት። ወስደውም ከጦርነቱ ቦታ አንዱ ሰው እየሮጠ ሄዶ ወደ ኤሊ ገባ። እስራኤል እንዳለቀሱ እንዳለቁ ልጆቹም እንደሞቱ ታቦተ ጽዮንም እንደማረኳት ነበረ ነገረው። ካህኑ ኤሊም ታቦተ ጽዮን እንደተማረከች በሰማ ጊዜ ከመንበሩ ወደ ኋላ ወደቀ፣ ወድቆ ሞተ። ከዚህ በኋላ ኤሉፋውያን ታቦተ ጽዮንን ወስደው ከሁለት አማልክቶች ዳጎን ይሻላል እያሉ ወደ አምላካቸው ወደ ዳጎን ቤት አስገቧት። እንግዲያስ ነግራችሁ ዘንድ ስሙ። ኃይሌ ልምሾ ነው፣ አንደበቴም ዲዳ ነው። ልቦናዬም ከሁሉ ይልቅ ትሑት ወራዳ ነው። በእስራኤልና በኤሉፋውያን ላይ ያደረገችውን ኃይል ብዙ ተአምር ድንቅ ነገርን እነግራችኋለሁ። ካህናቱ የእግዚአብሔርን ሕግ በተላለፉ ጊዜ እስራኤልን በጦር አስጨረሰቻቸው። ዳግመኛም ወደ ዳጎን ቤት ባስገቧት ጊዜ የዛጦንን ሰዎች ወደዚያ ሄዱ። ዳጎንም በታቦቱ ፊት በግንባሩ ወድቆ አገኙት። ፈጥነውም አነሱት፣ በቦታውም በክብር አስቀመጡት። እግዚአብሔርም በጽዮን ምክንያት ስለ ጽዮን በእሱ ላይ ተቆጣ። የዛጦን ሰዎችም አውራጃዎችም በታላቅ መቅሰፍት ቀሰፋቸው። ከዚህም በኋላ ጠዋት ወደ ዳጎን ቤት በሄዱ ጊዜ ከነገስታችን ከጽዮን እግር በታች በግንባሩ ወድቆ አገኙት። እርሱም ተቆጥቶ ነበር። ሁለት እጆቹንም በመድረኩ ላይ ወድቀው ነበር። ከመካከሉም ከሆዱ በቀር ከራሱ በቀር አልነበረም። ከዚህም የሚያስደንቅ ተአምር በተነሳ በዳጎን አምላኪዎች ዘንድ ብዙ ግርግር፣ ጭቅጭቅ፣ ልቅሶ ሆነ። እንደ ልማዳቸው ይሸከሙት ዘንድ ወጡ። ልቅሶ፣ ክፉ ነገር ሁሉ ደረሰባቸው። የእግዚአብሔር ልጅ ቁጣውም በዛጦን ሰዎች ላይ የእግዚአብሔር እጅ ቁጣውም በዛጦን ሰዎች ላይ ከበደች። በመርከባቸው በሀገራቸው ሁሉም የሚያጠፋ አይጦች አመጣ የሚያጠፋቸው አይጦችን አመጣ። በዚህን ሀገር ታላቅ መቅሰፍት ተደረገ። እንዲህም እያሉ ፈጽመው ጮኹ፣ የእስራኤል አምላክ ታቦት ከእኛ ዘንድ አትቀመጥ፣ ቁጣዋ በእኛ ላይ በአማልክቶቻችንም በአምላካችን በዳጎን አጽንቷልና አሉ። ከዚህም በኋላ ወደ ኤሉፋውያን መሳፍንት ልከው ወደ እርሱ ባስገቧቸው ጠቢባን ወደ ጽዮን ምን እናድርግ አሏቸው። ታቦተ ጽዮን ምን እናድርግ አሏቸው። ታቦተ ጽዮንን ምን እናድርጋት አሏቸው። የጌት ጥበበኞች የእግዚአብሔር ታቦት ከኛ ትወገድ አሏቸው። ታቦተ ጽዮን ከሀገሩ አወጧትኝ። ፈጽሞም ታላቅ ሁከት ሆነ። ከዚህም ሀገር ውስጥ ታላላቁን ታናናሹን ወንዱንም ሴቱንም ቀሰፈቻቸው። የጌት ሰዎችን የተቀሰፉበት አምሳል እጅ መንሻ አደረጉ። የእስራኤል አምላክ ታቦትም ወደ አስቀመጡት ሰገዱላት። ባሰቧት ጊዜም በምን ተግባር በምን ነገር የእስራኤልን አምላክ ጽዮንን ወደ እኛ አመጣችኋት? ከሕዝቦቿም ከሚስቶቻቸው ከልጆቻቸው ጋር አንድ ላይ ቀሰፈችን ቀስፈነውን አሉ ተቀሰፍን አሉ። ከዚህም በኋላ ልከው የኤሉፋውያን ሹማምንት ሰበሰቧቸው። እነርሱም በመራራ ሞት እንዳትቀሰፉ ጽዮንን በቦታዋ ትቀመጥ ዘንድ በሕዝቡ ላይም ትነግስ ዘንድ ላኳት። በሀገሩ ታላቅ መቅሰፍት ሆኗልና። ጽዮን ወደ እነሱ በገባች ጊዜ ሕያዋኑ ሙታኑም ተቀስፈዋልና የሀገሩ ጩኸት በረታ አሉ። ጽዮንን ወደ ምድረ በዳ ሰደዷት። በዚያን 7 ወር ብቻዋን ተቀመጠች። የአምላካችን ታቦት ጽዮንን ወደ ገዳም ቢሰዷትም መቅሰፍቱ አልራቀላቸውም። የግብፅ ምድር እስራኤል በወጡ ጊዜ ጓጉንቸር እንደዋጣቸው ምድራቸውን በጽዮን አማካኝነት አይጦችን አወጣች። ከዚህም በኋላ ኤሉፋውያን ያሰቀሉንና ሰዎች ሟርተኞችንና ባለመድኃኒቶችን ለበሳቸው። የእስራኤል አምላክ ጽዮንን ምን እናድርጋት? እስኪ ንገሩን፣ እስኪ ምከሩን። በሀገሯ ትኖር ዘንድ በምን አይነት ሁኔታ እንላካት? ንገሩን አሏቸው። መሰሪያኑም ስለ አምላካቸው ዳጎን ታላቅ ቅናት ቀንተው ጽዮንን ወደ ሀገሯ ሕዝብ ትገባ ነበር፣ ግን ባዶዋን ብቻዋን አንልካትም፣ የምንልካት በብዙ ድካም ይሁን እንጂ አሉ። ሰዎቹም አዋቂዎች የሚባሉ እጅ መንሻ ምንድን ነው? የምንሰጠው ገንዘብስ ምንድን ነው? እኛስ ስለደረሰብን ብዙ ስቃይ ምክንያት እንጂ ስለምንሰጣት የእጅ መንሻ አንቆጭም አሏቸው። መሰሪያኖቹም ስለያዘቻችሁ ስለማረካችኋት እጅ መንሻዋን ስጧት፣ ይቅር ትላችሁ ዘንድም ካለ መባ አትላኩ። እጅ መንሻ በእምነቱም የሌዋውያን መሳፍንት ቁጥር ይሁን። አይጦቹን ልካችሁ ምድራችሁንም እንዳጠፋቻት ለእርሷም ብዙ የወርቅ አይጦችን ስጧት። ቁጣዋ ከእናንተ ከአምላካችሁም ይቀር ዘንድ የእስራኤል አምላክ አመስግኑት አሏቸው። ሰዎቹም ምክሩን ሰምተው ዝም አሉ። ታቦተ ጽዮን ይልኳት ዘንድም አልፈለጉም። ዳግመኛም እስራኤል ላለመልቀቅ የግብፅ ሕዝቦች ልባቸው እንደደነደነ ልባችሁ ለምን ታደነድናላችሁ? አሏቸው። ግብፃውያኑ መከራውን ከእነርሱ ላይ በጸና ጊዜ ግን ፈርዖን ለቀቃቸውና ወጡ። እናንተም ታቦተ ጽዮንን ወደ ቦታዋ መልሷት አላቸው። እኒህም ሐዲስ ሰረገላ አዘጋጁ። የሚያጠቡ ሁለት ላሞችንም አመጡ። ጥጃውንም ወደ ቤት መለሱ። ላሞቹንም በሰረገላ ጥመዷቸው። ታቦተ ጽዮንንም በሰረገላዋ ላይ አስቀምጧት። የወርቁን ሳጥን በአጠገቧ አድርጉላት፣ ወደ ሀገሯ ትገባ ዘንድም ሸኟት አላቸው። ከዚህም በኋላ እንዳዘዛቸው አደረጉ። ሁለት የወለዱ ጊደሮችን ወሰዱ። አንበሳዎቹንም ከቤት ዘጉባቸው። ሰረገላውን አምጥተው በላሞቹ ላይ አስቀመጡት። በላዩም አስርቱ ቃላት በውስጧ የተጻፈባት የሕግ ታቦት ጽዮንን አስቀመጡ። ከዚህም በርግቦች በአይጦችም አምሳል የተሰራ ወርቅን በኋላዋ በአጠገቧ አደረጉ። ከዚያም በርግቦች በአይጦች አምሳል የተሰራ ወርቅ በኋላ በአጠገቧ አደረጉ። ላሞቹም ግራና ቀኝ ሳይሉ መንገዱን ይዘው ሄዱ። ከኤሎፌሊ አምስት መሳፍንት ተከትሏት። እነርሱ አንደኛው የዛጦን፣ ሁለተኛው የጌት፣ ሶስተኛው የአፎሮን፣ አራተኛው የጋዛ፣ አምስተኛው የአስቀሎና መሳፍንት ነበሩ። የወርቅ አይጦችም በሀገራቸው ቁጥር ልክ ነበሩ። ላሞቹም እስከ ሳሚት ቤት ድረስ ሄዱ። ወቅቱም የመኸር ወቅት ነበር። የሳሚት ልጆች ስንዴ ይሰበስቡ ነበር። ጽዮንን ባዩአት ጊዜም ተደሰቱ፣ ተቀበሏትም። ከሰረገላዋም ጋር በእርሻ አኖሯት። የተቀበሏትም የሳሚስ ቤት ሰዎች በዚህ መስዋዕት ለእግዚአብሔር አቀረቡ። ያን ጊዜም ታላቅ ምስጋና ሆነ። ሌዋውያን የእስራኤልን አምላክ ታቦተ ጽዮንን ተቀበሏት። የወርቁን ገንዘብ ወሰዱ። አምስት መሳፍንት ከሰራዊቶቻቸው ጋር ይህንን አይተው ከጽዮን አመለጥን ተውናትም እያሉ ወደ አስቀሎና ተመለሱ። ያን ጊዜም የኢያኮር ልጅ አይተው ከሳሚት ሰዎች ጋር አልተቀበሏትም። ከእርሱም 5000 ሰዎች ገደለች። ሕዝቡም እግዚአብሔር በጽዮን ምክንያት ተቀበለን እያሉ አለቀሱ። ይህንንም ተበቀለን እያሉ አለቀሱ። ይህንን ካደረጋችሁ በኋላ ስለ ጽዮን ምን እናድርግ? ከየትስ ቦታ እናስቀምጣት? ተባባሉ። ቂርያይኖንም ወደሚኖሩ ሰዎች መልእክተኞችን ላኩ። ፊልስጤማውያን ታቦተ ጽዮንን መለሷት፣ መጥታለች፣ ወደ እናንተ ውሰዷት አሏቸው። ሰዎቹም ይህንን በሰሙ ጊዜ ተደሰቱ። ተቀብለውም በኮረብታ ላይ ወዳለ ወደ አሚናዳብ ወደ ሳሚት ቤት ወሰዷት። አልዓዛርም ይጠብቃት አገልጋይም ይሆናት ዘንድ ታቦተ ጽዮንን ሰጡት። በዚህም አይነት ሁኔታ 20 ዓመት እስኪሞላት ድረስ በዚያ ቆየች። ዳዊት በነገሰ ጊዜ ፍልስጤማውያንን አገለገላቸው። 70,000 የሚሆኑ የሞት ሰራዊት አነሱ። የእግዚአብሔር የሕጉ ታቦት ካለችበት ታቦትም ያመጧት ዘንድ ወደ አሚናዳብ ቤት ላከ። በእርሱ ዘንድም በኃይለ ጌታ ተባለ።
በኃይል ጌታ ተባለ። ከዚህም ጽዮንን ይዘው ኪሩቤል እየጋረዷት ወሰዷት። የአሚናዳብ ልጆች ዖዝያም በፊት በፊቱ ይመራ ነበር። ንጉሥ ዳዊትም እስራኤል ሁሉ በእግዚአብሔር ፊት በእንዚራ ያመሰግኑ ነበር። በጽዮን በጸናጽል በከበሮ በመሰንቆ ያመሰግኑ ነበር። ወደ እህል አካባቢም ደረሱ። ዖዝያም ጽዮንን ይይዛት ነበር፣ ክንዱም አነሳ። ያን ጊዜም ሳይገባ ታቦተ ጽዮንን ሊይዛት በመሞከሩ ሞተ። ዳዊትም በዖዝያ ሞት የእግዚአብሔር ቃል በውስጡ ስላደረበት ስለ ታቦተ ጽዮን አዘነ። እነዚህም አይነት ኃይል ይከሰታልን እና የት እንወስዳታለን? የትስ እናደርጋታለን? አለ። ይህንንም ካለ በኋላ የጌት ሰው የሆነ ወደ አቤዳራ ቤት አስገባት። በዚህም 3 ወር ያህል ተቀመጠች። በጽዮን አማካኝነት የአሚናዳብ ቤት ተባረከች። በእርሱ ዘንድም ያለው ሁሉ በጽዮን አማካኝነት በእግዚአብሔር ትእዛዝ ተባረከ። በጽዮን አማካኝነት የአሚናዳብ ቤት በእርሱ ዘንድ ያለው ሁሉ እንደተባረከ ለዳዊት ነገሩት። ንጉሥ ዳዊትም ይህንን ነገር በሰማ ጊዜ የእስራኤል ታቦት በደስታ ወደ አገሩ ያመጧት ዘንድ ወደደ። ታቦተ ጽዮን በብዙ ሰዎች ጋራ በሰባት መሰንቆ አጅቦ ወሰዷት። ንጉሥ ዳዊትም እንዝራ እየመታ የእግዚአብሔርን ስራ በቅድስናው ተራራ እንናገር ዘንድ እኔ በጽዮን ንጉሥ ተባልኩኝ እያለ ያመሰግን ነበር። ታቦተ ጽዮን በውካታ በከበሮ ድምፅ ወሰዷት። በታቦትም በቦታዋም አስቀመጧት። ዳዊት በተከላት የአዳራሽ ድንኳን አስቀመጧት። ለእርሷ መባ ይሆን ዘንድ መስዋዕትን በጎችን አገባ። የሳኦል ልጅ የዳዊት ሚስት ስለ ጽዮን ሲዘምር በተመለከተች ጊዜ ቀጥታ ዳዊትን በልቦናዋ ናቀችው። ንጉሥ ሲሆን የአገሩ ሴቶች ሲዘምር ያዩት ዳዊት የኔ ባል ይሆናልን? አለች። ስለዚህም ማኅፀኗ ተዘጋ፣ መካን ሆነች፣ ያለ ዘርም ሞተች። ይህ ኃይል ተአምር የተደረገውም በቅድስት ጽዮን ነው። ታቦተ ጽዮን በድንኳኗ ውስጥ ሳለች የእስራኤል አምላክ ማደሪያ የታቦት ጽዮንን ቤት ይሰራ ዘንድ ወደደ። እግዚአብሔርም በነቢዩ በናታን አንደበት ከአንተ በኋላ የሚነሳው ልጅህ ሰለሞን ነው እንጂ አንተ ቤቴን አትሰራም፣ ከእርሱ ጋራም መሐላዬን አጸናለሁ፣ ምሕረቴንም ከእርሱ አይቀርም፣ ቢበድልም በልጆች በትር እኔ እገለጽለታለሁ አለው። ይህንንም ሰምቶ ፈቃዱ ይሁን፣ ሰለሞንም የእኔ ልጅ ነው አለ። መስራቱንም ተወ። በነቢዩ ሙሴ ስርዓትም በድንኳን ተቀመጠች። የእመቤታችን የቅድስት ድንግል ማርያም ረድኤቷ በረከቷ የልጇ የወዳጇ ቸሩ መድኃኔዓለም ቸርነቱ በእውነት ለዘላለሙ ይደርብን፣ አሜን አሜን። በእውነት ባኮላተፍኩት፣ በሰባበርኩት፣ ባሳሳትኩት እማዬ ቅድስት ድንግል ማርያም ሙሉ ነው ብለሽ ተቀበይልን። አሜን። በእውነት ይሁን ይደረግልን። አሜን አሜን። እማዬ ይቅር በይኝ እናቴ በሰባበርኩት። አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ማርያም ምልዕተ ጸጋ ምልዕተ ክብር ምልዕተ ውዳሴ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ በኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ ተማኅፀነ ብኪ ተማኅፀነ ብኪ። አሜን አሜን አሜን። በእውነት ይሁን ይደረግልን። ባጓደልኩት ባኮላተፍኩት እማዬ አሟልተሽ አቃንተሽ ተቀበይልን። አሜን። ለሀገራችን ሰላም፣ ፍቅር፣ አንድነትን ስጪን። አሜን። ይሁን ይደረግልን። አሜን።